ሕዝብ ዘኀረየ ሎቱ ለርስቱ፣ ለርስቱ ለመንግስቱ ሕዝብን ለራሱ እግዚአብሔር መረጠ ይላል መዝሙር 32 ላይ። ለርስቱ ለመንግስቱ እግዚአብሔር የሰው ልጆችን ከ100 ነገድ አንዱ ነገድ መቶኛ ሆኖ የተፈጠረ አዳም መንግስቱን ሊያወርሰው፣ ርስቱን ሊሰጠው፣ ርስት ብቻ አይደለም፣ የራሱን ጸጋ የራሱን ክብር ሊያወርሰው አዳምን ፈጠረ። ፈጥሮም አልተወውም። ከዛች ከገነት ተባሮ ወደዚች ምድር ሲወርድ መጥቶ ፈልጎት ከአባቱ ጋር አስታርቆት ከራሱ ጋር አስታርቆ ወደ ቀድሞ ክብሩ መልሶታል። ስለዚህ አለ እግዚአብሔርን የሚያመልክ ሕዝብ እሱ ምስጉን ነው። ማምለክ ብቻ አይደለም፣ አምላኩ እግዚአብሔርም ለሱ ፈጣሪው አምላኩ የሆነለት ሰው እሱ የተመሰገነ ነው አለ። ስለዚህ ምእመናን ምእመናት ለርስቱ ለመንግስቱ ጸጋውን በረከቱን እንድንወርስ የሰበሰበን የጠራን የወደደን ያከበረን አምላክ ክብር ምስጋና ይግባው። በጣም ደስ ይላል። እልልታው ተጀምሯል ማለት ነው። አንድ ተብለዋል። ይቀጥላል። ደስ ይላል። እኔ ለማስተማር አይደለም ለማመስገን ነው የቆምኩኝ። ሊቀ ማእምራን ቅድም አስተምረዋል። በመጀመሪያ የማመሰግነው ብፁዕ አባታችንን ነው። ለበዓለ ጥምቀት ሁለታችንን በሀገረ ስብከታቸው ስም ስለጋበዙን እጅግ አድርጌ አመሰግናቸዋለሁ። እድሜና ጤና ይስጥልኝ። ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን እምዕለት እኪት ያድኅኖ እግዚአብሔር። ለነዳይ ለምስኪን የሚያስብ ሰው እሱ ምስጉን ነው። እግዚአብሔር ከክፉ ነገር ከክፉ ዕለት ያድነዋል። ቢቸገር ይረዳዋል። ቢታመም ይንከባከበዋል። ቢወድቅ ያነሰዋል። ለክፉ ነገር አሳልፎ አይሰጠውም። መዝሙር 40 ቁጥር 1 ላይ ያደረጋችሁት አሁን ያነበብኩትን የተናገርኩትን ነው ያደረጋችሁት። ለማ? ለወንድሞቻችሁ፣ ለእህቶቻችሁ፣ እናቶች፣ አባቶች፣ ወንድሞች፣ እህቶች፣ ክርስቶሳውያን ክርስቲያኖች ክርስቲያን ስለሆኑ ብቻ መከራ ደርሶባቸው ከሞቀ ቤታቸው ወጥተው መጠለያ ስር አባታቸውና አምላካቸው እግዚአብሔር ስለሆነ መጠጋቸው ስለሆነ ወደ እሱ ነው የተጠለሉት፣ ወደ እሱ ነው የሸሹት። በሚያሳዝን ሁኔታ ኢትዮጵያ ሀገራችን ጠባዩ ተቀይሯል። ሀገር እግዚአብሔር ተብላ የተጠራችው ሀገር ያለ ስሟ ያለ ግብሯ ጠባያን ቀይራለች። አሕዛብ ሳይቀር ነው ወደ እሷ የሸሹ። አፄ ኃይለ ሥላሴ ለየት ሀገር ነው? ታሪኩን ታውቁታላችሁ። ስንዴ ሰፍሯል ይባላል። ለሆነ ለኮሪያ ነው መሰለኝ። ስንዴ ሰፍሯል፣ ሰጥቷል። ዛሬ ቤተ ክርስቲያኒቱ ሀገራችን ኢትዮጵያ፣ አዎ፣ ልጆቿ በተለይ ክርስቲያኖች እየተንገላቱ ቤት ንብረታቸው።